لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين، سيدنا وحبيبنا محمد الصادق الوفي الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ፣ የዛሬው ትምህርቴ ከእናንተ ጋር بعض أسماء الله الحسنى፣ ከአላህ ስሞች፣ ከአላህ መልካም ስሞች መካከል የተወሰኑትን ተቀራራቢ የሆኑ በማዕና አብሬ ለማቅረብ ፈለኩኝ፣ የበለጠ ማዕናቸው ግልጽ እንዲሆን። ብዙ ተቀራራቢ ማዕና ያላቸው ስሞቹን ታስታውሳላችሁ። ከነሱ መካከል ኻሊቅ፣ ኸላቅ። ኻሊቅ ማለት ፈጣሪ ማለት ነው አይደል? ኸላቅ ማለት ብዙ የሚፈጥር፣ በደንብ የሚፈጥር ማለት ነው። ፈዓል፣ ፈዓሉን ነው፣ ሚፍዓሉን ነው፣ ፈዒሉ ፊ ከስረትን አን ፋዒልን በዲሉ ይላሉ ኑሓቶች። ፈዓል የሚለው ቃል በአረበኛ ሲመጣ ፋዒል ለሚለው የበለጠ በጣም ለማለት የሚያገለግል ቃል ነው ይላሉ። አላህ ስብሓነሁ ወተዓላ ራሱን ኻሊቅ ብሏል፣ ኸላቅም ብሏል። ይህንኑ ማዕና የሚቀርብ ደግሞ ባሪእ ብሏል። ባሪእ የሚያስገኝ ማለት ነው፣ ሙጂድ ማለት ነው። ሙሰዊር ሰዓሊ ብሎታል፣ የሚስል። እነዚህ ስሞቹ አራቱ በተለያዩ የቁርአን አያዎች ላይ ተነስተዋል። ለምሳሌ ኻሊቅ የሚለው ሁወ ላሁ ልኻሊቁ፣ አየህ፣ አልባሪኡ የሚለው እዚሁ ቀጥሎ አልባሪኡ ቀጥሎ አልሙሰዊሩ አብሮ ሱረቱል ሐሽር ላይ አላሁ ኻሊቁ ኩል ሸይ ወሁወ ዐላ ኩል ሸይእን ወኪል። ኸላቅስ ኢነ ረበከ ሁወ አልኸላቁ አልዓሊም፣ አልኸላቅ አልዓሊም። በል በሱረቱ ያሲን ላይ በላ ወሁወ አልኸላቁ አልዓሊም፣ በላ ወሁወ አልኸላቁ አልዓሊም። ኸልቅ የሚለው ነገር ተቅዲር መመጠን፣ ተቅዲር ማሰብ፣ ከዚያስ ባሪ ማስገኘት አብረው ሲመጡ በተለይ በዚህ መልኩ መለየቱ የተሻለ ነው ይሉናል። ኸልቅ ብቻውን ከመጣ መጥኖም መፍጠሩንም ኸልቅ ይለዋል። ባሪእ ግን ማስገኘቱን ነው፣ ማስገኘቱ ላይ ነው ማዕናው ወደዚያ የሚሄደው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አያዎች ሁሉን ነገር የፈጠረው እሱ መሆኑን ይነግረናል። ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ ሁሉን ነገር በመጠን እኛ ነን የፈጠርነው ይለናል አላህ። ወኸለቀ ኩለ ሸይእን ፈቀደረሁ ተቅዲራ፣ ሁሉን ነገር የፈጠረ አላህ ስብሓነሁ ወተዓላ። ከማ በዳእና አወለ ኸልቅን ኑዒዱህ፣ አላህ አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ። ስለዚህ አላህ ስብሓነሁ ወተዓላ ኻሊቁ ኩል ሸይ ነው። ከአላህ ስሞቹ መካከል ሰዎች ቢጠሩባቸው በአቅማቸው ሊገለጹባቸው የሚችሉ ስሞች መካከል ኻሊቅ የሚለው ነው። ግን ባሪ አይቻልም፣ ማስገኘቱ ለየት ያለ በመሆኑ። ለምሳሌ ፈተባረከ ላሁ አሕሰኑ ልኻሊቂን፣ ከፈጣሪዎች ሁሉ መልካሙ የበለጠው ጌታ አላህ ጥራት ይገባው ሲል ኻሊቆች አሉ የሆነ ነገር ማለትን ያሳያል። ግን ኻሊቅ ማለት ይሄ የሆነ ነገር መስራትን፣ መፈልሰፉን፣ መፍጠር አድርጎላቸው ነው። ባሪእ የሚል ግን ለሱ ብቻ ነው፣ ለሱ ብቻ ነው። ቢማዕና ተቅዲር ሸይ ሱንዕ ሸይ على غير مثال سبق ከሆነ ለአላህ ስብሓነሁ ወተዓላ ብቻ ነው ኻሊቅ። ለአንተ ተፍሪ ማ ኸለቅተ ወባዕዱ ልቀውም የኽሉቁ ثم ላ የፍሪ። ለአንተ ተፍሪ ማ ኸለቅተ ያሰብከውን መፍጠር ትችላለህ። ማን ይከለክልሃል? ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን ነው። ሌላው ግን ያሰበው ሁሉ አይሳካለትም። ወማ ተሻኡነ ኢላ አን የሻአ አላህ ረቡል ዓለሚን። من هذا الله سبحانه وتعالى قال في كتابه من ይለናል? يا أيها الناس ضرب مثل فاستمعوا له። ሰዎች አላህ ስብሓነሁ ወተዓላ ምሳሌ ያስቀምጦላችኋልና አዳምጡት ይለናል። إن الذين تدعون من دون الله لن يخلقوا ذبابا። إن الذين تدعون من دون الله لن يخلقوا ذبابا። ከአላህ ሌላ የምታመልኳቸው ሰዎች ዝንብ እንኳን መፍጠር አይችሉም። ወኢን የስሉብሁም الذباب شيئا لا يستنقذوه منه። ወይ የስሉብሁም الذباب ዝንብ ቀምቷቸው የሆነ ነገር ቢሄድ ዝንብ የሚቀማው እኮ የሆነ ነገር መጥቶ መሄድ ነው። ላ የስተንቂዙሁ ሚንህ ማስቀረት ማዳን እንኳን አይችልም ይላል አላህ ስብሓነሁ ወተዓላ። ለዚህ ነው የአላህን ስብሓነሁ ወተዓላ ቀጥሎ ምንድናል? ማ ቀደሩ ላህ ሐቀ ቀድሪህ፣ የአላህን ክብር ተገቢውን አላከበሩትም። የአላህን ስብሓነሁ ወተዓላ ክብር ነክተዋል፣ ተዳፍረውታል። ይህን ያህሉን ጌታ ነው እኮ ሌላ አምላክ አብረው እያመለኩ ያሉ። ሃዛ ኸልቁላህ ይላል። ፈአሩኒ ማዛ ኸለቀ ለዚነ ሚን ዱኒህ፣ ይሄ የአላህ ስብሓነሁ ወተዓላ የፈጠረው ነው። የታለ ሌላው የፈጠረውን እስቲ ያሳዩኝ። አላህ ስብሓነሁ ወተዓላ ሁወ አልኻሊቁ አልኸላቁ አልባሪኡ አልሙሰዊር፣ ባሪእ ነው። ሁወ አላሁ አልኻሊቁ አልባሪኡ አልሙሰዊር። እንዲሁም ሌላ ቦታ ላይ ምን ይለናል አላህ? ያ አዩሃ ልኢንሳን፣ የሰው ልጅ ሆይ ማ ገረከ ቢረቢከ አልከሪም አለዚ ኸለቀከ ፈሰዋከ ፈዓደለክ ፊ አይ ሱረትን ማ ሻአ ረከበክ። የሰው ልጅ በዚያ በቸሩ ጌታ ማን ነው ያሞኘህ? ማን ነው ያታለለህና ያጣላህ ከሱ ጋር? ማን ነው የገፋፋህ? ሞራል የሰጠህ ማን ነው ከሱ ጋር እንድትጋጭ? እንዲህ እሱ እኮ ማለት በፈለገው ስዕል የሳለህ ነው። አጭሩን አጭር፣ ረጅሙን ረጅም፣ ወፍራሙን ወፍራም፣ ቀጭኑን ቀጭን አድርጎ የፈጠረ እኮ እሱ ነው። አጭሩ ረጅም መሆን እኮ አይችልም። ሊያረገው እኮ የሚችል ሰው የለም። ወፍራሙን ረጅሙን አጭር ማድረግ የሚችል የለም። ወፍራሙን ቀጭን ማድረግ የሚችል የለም። ቀጭኑን ማወፈር የሚችል የለም። ኢላ ሁወ ሱብሓነሁ ወተዓላ። በፈለገው ጊዜ እኮ ነው የፈጠረህ አንተን። የአላህ ስብሓነሁ ወተዓላ መሻአ ሆኖ እንጂ ሁሉም ሰው በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ወይም ሁሉም ሙስሊም በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ተፈጥሮ ሰሓቢ ቢሆን ደስ ይለው ነበር እና አቡበክርና ዑመር ጋር ቢሆን ደስ ይለው ነበር። ግን ላ هذه بمشيئة الله إذا أراد شيئا أن يقول له كن فيكون። አንድ ነገር ማድረግ ሲፈልግ ሁን ነው የሚለው አላህ። هو المصور። አንተ ስዕልህን እንኳን የራስህን ስዕል መርጠህ መሆን ያልቻልክ፣ እድሜህን እንኳን ፈልገህ አንተ በፈለግከው ሰዓት እንድትሆን ያላደረግክ፣ ቁመትክንና እንኳን ወገብክን በፈለግከው አይነት ማድረግ ያልቻልክ ኸልቅ ከኻሊቅህ ጋር ትጣላለህ? ታዲያ ከአላህ ጋር የሚያጣላ አቅም አለ? አላህ ስብሓነሁ ወተዓላ هو الخالق البارئ المصور ولقد خلقناكم ثم صورناكم። እኛ እኮ እናንተን ፈጥረናችሁ የሳልናችሁ እኛ ነን ይላል አላህ። መሬት ላይም ሆነ ሰማይ ላይ የትኛውም ቦታ ላይ የሚፈጠሩ ነገሮች በእኛ ፍቃድ እንጂ በማንም አይሆንም ይለናል። هو الذي خلقكم فمنكم كافر ومنكم مؤمن والله بما تعملون بصير።
ከእናንተ መካከል አማኝም ከሃዲም አድርጎ የፈጠረ እሱ ነው አላህ። አላህ የምታረጉትን ሁሉንም ያውቃል። የትኛውን ምንም ነገር ከመፍጠሬ በፊት አውቃለሁ። ما أصاب من مصيبة في الأرض ولا في السماء إلا في كتاب من قبل أن نبرأها إن ذلك على الله يسير። አንድ ነገር ከመሆኑ በፊት፣ ከመከሰቱ በፊት፣ ከመፈጠሩ በፊት ሳላውቀው አንድ ነገር የሆነ ነገር የለም። ያለ ዕቅድ ዝም ብሎ በዘፈለላ የመጣ የለም። በድንገት መጣ የሚል ሰው ካለ ተሳስቷል። هو الخالق البارئ المصور። አላህ سبحانه وتعالى من أسمائه الخالق፣ الخلاق፣ البارئ፣ المصور። እነዚህ አራቱ ስሞች በጠቅላላ መልእክቱ የሚያስተምሩን ነገር ቢኖር የሰው ልጅ ኻሊቁ፣ ፈጣሪው፣ ሰዓሊው፣ ሁሉ ነገሩን ያደረገለት አላህ ስብሓነሁ ወተዓላ መሆኑን በደንብ የሚያስተምሩና የሚያሳዩ ግልጽ ስሞቹ ናቸው። እነዚህን ስሞች ማስታወስ ከዕለታት አንድ ቀን በምንም አጋጣሚ ቢሆን ከሱ ትእዛዝ ውጭ እንዳንወጣ ይከለክሉናል፣ ያግዱናል። ኻሊቅህ አይደል እንዴ? ራዚቅህ አይደል እንዴ? ሙሰዊረክ አይደል እንዴ? ሌላው የአላህን ስብሓነሁ ወተዓላ የሰጠህን ለአንተ የወሰነልህን አፈጣጠር እንድትቀበል፣ እኔ ወይኔ ጥቁር ባልሆንኩኝ ብለህ ቀይ ስታይ እኔ እንደነሱ ቀይ በሆንኩኝ ብለህ፣ ወይ ደግሞ የሆነ ነገር ስታይ ምነው እንደነሱ ወፍራም በሆንኩኝ ብለህ፣ ወይም እንደነሱ ቀጭን በሆንኩኝ ብለህ ራስክን እንዳታማርር። አንድ ሼህ አንድ ነገር ነገሩኝ። አንድ ሰውዬ ታሞ አሉ፣ እጅም እግርም የሌለው ቆማጣ እንትን እያለ እየተንከባለለ ይሄዳል። አንደኛው ደግሞ ጫማ የለኝም ብለው ለእግራቸው ጫማ የሌላቸው ሰው እንዲሁ ይህ አላህ ስንቱን በተለያየ መልኩ እያዝናና እኔን ጫማ እንኳን እንዴት ይከለክለኛል ብለው አላህን ሊለምኑ ይገባሉ። ወደ መስጂድ ውዱእ አድርገው ዱዓ ሊያደርጉ ሲገቡ ያ ሰውዬ እየተንከባለለ ይሄዳል። አማራጭ የለውም። ሱብሃንአላህ፣ ሲያዩት መልእክቱ ደርሶኛል አሉ። ደረሰኝ መልእክቴ። እንዴት? አላህ ስብሓነሁ ወተዓላ ይህን ሰውዬ በዚህ ሰዓት በዚህ ፍላጎት ላይ እያለሁ እንዳይ ያደረገኝ ይሄው ካንተ የባሰ አለ፣ ካንተ የበታች አለ። አንተማ ምን ጎሎህ? ኒዕማህን አመስግን። ነቢዩ ለዚህ ነው ዓለይሂ ሰላቱ ወሰላም ኢዛ ሸከርቱሙላህ፣ አላህን ስታመሰግኑ ፈንዙሩ ኢላ መን ሁወ ዱነኩም ፈኢነሁ አጅደሩ አላ ተዝደሩ ኒዕመተ ረቢኩም። ወደ በታቻችሁ ማየት፣ ከእናንተ በታች ያለውን ሁኔታ ማየት ምን ይጠቅማል? የአላህን ኒዕማ ላያችሁ ላይ ያለውን ኒዕማ እንዳትንቁት ያደርጋችኋል። አጅደሩ አላ ተዝደሩ ኒዕመተ ረቢኩም። አላህን ለማመስገን ዓይንህን፣ ጆሮህን፣ አፍንጫህን፣ እጆችህን፣ እግርህን፣ የምትበላው የምትጠጣውን አላህን ለመለመን ደግሞ ጨምርልኝ ለማለት ካንተ በላይ ያለውን ተመልከት። ምን ችግር አለው? አላህ ስብሓነሁ ወተዓላ ሰሓኡ ለይሊ ወነሃር ችግር የለው፣ ቸር ነው፣ አላህ ረሒም ነው። ግን ኻሊቁነትን ባሪእነትን አትርሳ። ሙሰዊርህ አንተን የሳለህ ያንተን ስዕል የመረጠልህ መሆኑን አትርሳው። ኩን መዓ አላህ መዓ ኻሊቅክ መዓ ራዚቅክ፣ ከፈጣሪህ ጋር አትለይ። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلنا وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.